ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። እኛ ሀገር ኢትዮጵያ ላይ የግላችን ማለትም የራሳችን ቤት እንዲኖረን ብዙ አመታትን መጠበቅ ይኖርብናል። እናም ምንም ስራ ሳናማርጥ መስራትም ይጠበቅብናል። ይህንን አድርገንም እንኳን ከምንበላው ከምንጠጣው ከጉሮሯችን ላይ ቀምተን ለኮንዶሚኒየም የምናጠራቅመው ገንዘብ እንኳ ባንክ ከማሞቅ አልፎ እንግዲህ የቤት ችግራችንን ሲፈታልን አናስተውልም። ምክንያቱም ኮንዶሚኒየም ቶሎ ተሰርቶ አያልቅም። እኛም ደግሞ በኪራይ ቤት እድሜያችን እንደሚያልቅ አደባባይ የወጣ ሀቅ ነው። እኛ ሀገር በጣም ዘመናዊና ቅንጡ ቤት እንዲኖረንም ተመኝተን ይሆናል። ነገር ግን ይህንን የእኛ ሀገር በጣም ቅንጡ ብለን እየጠራናቸው ምናልባትም እጅግ ውብ የሆኑ ሪል ስቴቶች ወይም አፓርትመንቶችን ነው። በእኛ ሀገር ቅንጡ ያልናቸውን ቤቶች የሚያስንቁ በዓለማችን ላይ በጣም እጅግ ማለት ነው ቅንጡና ውድ የሆኑ ቤቶች እየገነቡ ሰዎች አሉ። ይህንን ውድና ቅንጡ ቤት እየገነቡ ሰዎች እንግዲህ ለአንድ ቤት ያወጡት ከፍተኛ ገንዘብ በእኛ ሀገር ለኮንዶሚኒየም ተመዝግበን የምንቆጥበውን ገንዘብ በመቶ የሚቆጠሩ ሰዎችን ሙሉ ክፍያን ይሸፍናሉ። ለማንኛውም ለዛሬ 10 የዓለማችን ቅንጡና ውድ ቤቶችን እናስቃኛችኋለን። አደራ ይህንን ቪዲዮ ሲመለከቱ ደገፍ የሚሉበት መቀመጫ ላይ ይሁኑ። በድንጋጤ ራስዎን እንዳይስቱ ብለን ነው። እነዚህ ቤቶች ምን ያህል ዋጋ እንዳላቸው፣ በምን ያህል ካሬ ላይ እንዳረፉ፣ በውስጣቸው ምን ምን አካተው እንደያዙ ጭምር በዝርዝር እንነግራችኋለን። ውድ ተመልካቾቻችን ቪዲዮውን like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በ10ኛ ደረጃነት የተቀመጠው ኤሊሰን ስቴት የተሰኘው ይህ ቤት በዓለማችን ካሉ ቅንጡ ቤቶች በ10ኛ ደረጃ እየተቀመጠ ቤት ነው። ይህ ቤት እንግዲህ 200 ሚሊዮን የአሜሪካን ዶላር የሚያወጣ እንደሆነ ያገኘነው መረጃ ያመለክታል። በአሜሪካ ካሊፎርኒያ ግዛት ውስጥ የሚገኘው ይህ ቤት በ2004 ነው ግንባታው ተጠናቆ አገልግሎት መስጠት የጀመረው። የዚህ ቤት ባለቤት ደግሞ በ2013 እንደ አውሮፓውያን አቆጣጠር ማለት ነው ፎርብስ መጽሔት የዓለማችን ቱጃሮች ብሎ ዝርዝራቸውን ካስቀመጣቸው ሰዎች መካከል ሶስተኛ ደረጃን ይዞ የነበረው ሌሪ ኤሊሰን ነው። የዚህ ቤት ዲዛይን የሰራው ደግሞ ዊሊያም ዊርስ ነው። በ8000 square ካሬ ላይ ያረፈው ይህ ቤት 10 ህንፃዎችን ይዟል። ዙሪያውንም ሰው ሰራሽ ሐይቅ አለ፣ ባዝ ቤቶች፣ ሻይ ቤቶች አሉ። በአጠቃላይ በጣም የሚያምርና ውብ ስፍራ ላይ ያለ ቤት ነው። በነገራችን ላይ ልክ እንደነዚህ አይነት ቤቶችን ማለትም ኤሊሰን ስቴት ያሉ ቤቶችን ማለት ነው በቀላል ወጪዎች መገንባት እንችላለን። በብዙ አካባቢዎች ተፈጥሯዊ የሆኑ ኩሬዎች አሉ። እነዛን አካባቢዎች እንግዲህ ተፈጥሮን በጠበቀ መልኩ በጣም ዘመናዊ የሚባሉ ቤቶችን በዙሪያቸው መገንባትም መስራትም ይቻላል። በዘጠነኛ ደረጃነት ደግሞ የተቀመጠው ቪላ ለስ ሲድስ የተሰኘው ነው። ይህ በዝግባዎችና በዘንባባዎች የተከበበ ቤት በዓለማችን ከሚገኙ ቤቶች እጅግ ዘናጭና ውድ ከሆኑ ቤቶች ውስጥ በዘጠነኛ ደረጃ የተቀመጠ ቤት ነው። ይህ ቤት እንግዲህ 413 ሚሊዮን የአሜሪካን ዶላር ዋጋ ያለው ሲሆን በእኛ ሀገር ደግሞ ስንት ብር እንደሆነ አስሉት። ይህ ቤት የሚገኘውም በፈረንሳይ ሀገር ሲሆን ኮምፒየር ግሩፕ የተሰኘ ድርጅት ነው በባለቤትነት የያዘው። እንግዲህ 18,000 square ካሬ ላይ ያረፈው ይህ ቤት አካባቢው በጣም ውብና አረንጓዴ የሆነ ስፍራ ነው። በዚህ ቤት ውስጥ ያሉ ሰዎች ከእንቅልፋቸው ሲነቁ መጀመሪያ ከተፈጥሮ ጋር ነው የሚገናኙት። የመዋኛ ገንዳ፣ የመሰብሰቢያ አዳራሾች፣ 10 በጣም ውድ እና ቅንጡ የሚባሉ የማረፊያ አልጋዎች፣ በኦሎምፒክ ስታንዳርድ የተሰሩ መጫወቻ ስፍራዎች በዚህ ቅንጡ ቤት ውስጥ ይገኛሉ። በዚህ ቤት ውስጥ በጣም ትልቅና ሰፊ ቤተ መጻሕፍትም አለ። ይህ ቤት እንግዲህ ስያሜውንም ያገኘው ቤቱ ካረፈበት ቦታ ነው። በዚህ ቤት ውስጥ እንግዲህ የስነ ህንጻና የስነ ጥበብ ሀያልነት የሚንጸባረቅበትም ቤት ነው የተባለው። በስምንተኛ ደረጃ ላይ የተቀመጠው ደግሞ ኬንሲንግቶን ፕሌስ ጋርደን ነው። ይህ ቤት በጣም ውድ ከሚባሉ ቤቶች ውስጥ የስምንተኛ ደረጃነትን ተሰጥቶታል። ይህ ቤትም 222 ሚሊዮን የአሜሪካን ዶላር እንደሚያወጣ የተነገረለት ይህ ቤት በእንግሊዝ ለንደን ውስጥ የሚገኝ ቤት ነው። የዚህ ቤት ባለቤቶች ደግሞ ታጊ ሚታል እና ላክስ ሚታል የተሰኙ ሰዎች ናቸው። ሶስት አርክቴክቶች ይህንን ቤት ተጠበውበታል።
ዲዛይን ያደረጉት ደግሞ ይህ ቤት 55,000 square ካሬ ላይ ተንጣሎ ያረፈ ቤት ነው ዲዛይን ያደረጉት። የዚህ ዘመናዊና ቅንጡ ቤት አርክቴክቶች እንግዲህ ቻርለስ ቤሪ፣ ፒቶ ግሪሰል የተሰኙ ሶስት አርክቴክቶች ናቸው። ይህ ቤትም እንግዲህ ተሰርቶ የተጠናቀቀው በ1846 ነው፣ እንደ አውሮፓውያን አቆጣጠር ማለት ነው። ይህ ቤትም እንግዲህ በጣም ሰፊ ግቢ ነው ያለው። 20 መኪኖችን ያለምንም ችግር ማቆም የሚያስችል የ parking ቦታ ያለው ሲሆን የቱርክ bath ም አለው። 12 የእንግዳ ማረፊያ ክፍሎችን አካቶም የያዘ ነው። ይህ ቤት በጣም እድሜ ጠገብ የሆነ ቤት ነው። በእኛ ሀገር በልዩ ሁኔታ የሚሰሩ ቤቶችን የመንከባከብ እንዲሁም የመጠበቅ ባህል የለንም። ቢሆንም በሌላው ዓለም ደግሞ ለእነዚህ ንብረቶች በጣም ጥንቃቄ ከመደረግም አልፎ በጣም ውድ እንደሆኑም እየተነገረ ይገኛል። በሰባተኛ ደረጃ ላይ የተቀመጠው እንግዲህ ፎርፊልድ ቦንድ ነው። ይህ ቤት 249 የአሜሪካን ዶላር የሚያወጣ ቤት ሲሆን በአሜሪካንም ሀገር ይገኛል። በ64 ሺህ square ካሬ ቦታ ላይ ያረፈው ይህ የተንጣለለ ቤት በ2003 ነው ተሰርቶ የተጠናቀቀው። ይህም በዓለማችን ላይ ካሉ ቅንጡና ውድ ቤቶች በሰባተኛ ደረጃ ላይ እንዲቀመጥ ያደረጉትም ነገሮች ደግሞ አንደኛው ቤቱ የሚያወጣው ውድ የሆነ ገንዘብ እንዳለ ሆኖ 27 ሜትር የሚረዝሙ የመመገቢያ ክፍሎች፣ 29 ደረጃቸውን የጠበቁ እንዲሁም ዘመናዊ የማረፊያ ክፍሎች፣ ሁለት የቴኒስ መጫወቻዎች፣ የባስኬትቦል መጫወቻዎች እንዲሁም በጣም ዘመናዊ የመጸዳጃ ቤቶች ይበልጥ ውብ የሚያደርጉትና በቱሪስት ተመራጭ እንዲሆን የሚያደርገው ደግሞ በአንድ ቦታ ብቻ ክፍት ሆኖ ተያይዞ የተሰራና U shape ያለው የተያያዙ ቤቶች መሆናቸው ይበልጥ ሳቢ ያደርገዋል ነው የተባለው። ይህንን ቤት እንግዲህ ዲዛይን ያደረጉት ቺካጎ መቀመጫቸውን ያደረጉ አርክቴክቶች ናቸው። Perkins and Will ይባላሉ። በጣም ጎበዝ አርክቴክቶች ናቸው። በስድስተኛ ደረጃ ላይ ደግሞ የተቀመጠው ስምንተኛው የዓለማችን አስገራሚ ቦታ ነው የሚባለው ይሄው በስድስተኛ ደረጃ ላይ የተቀመጠው ቤት 250 ሚሊዮን የአሜሪካን ዶላር ያወጣል ነው የተባለው። በአሜሪካን ሀገር ነው የሚገኘው ይህ ቤት። ጆር ዩቶዝ የተባለ አርክቴክትም ነው ዲዛይን ያደረገው። 38 ሺህ square ካሬ ላይ ነው ያረፈው ይህ ቤት። 12 የሚሆኑ የመኝታ ክፍሎችና 85 ጫማ የሚሆን ዘመናዊ የመዋኛ ገንዳ አለው። የራሱ የሆነ በቤት ውስጥ የሚገኝ ዘመናዊ የሆነ spa ም አለው። አምስት ባሮች አሉት። 40 ሰው በአንዴ መያዝ የሚያስችሉም የቲያትር ቤቶች ወይም የቲያትር ማሳያ ስፍራዎች አሉት። በዚህ ቤት ውስጥ የሚያርፉ ወይም የሚኖሩ ሰዎች እንግዲህ ተፈጥሮን ለማድነቅ እድል ይኖራቸዋል። በተለይ ደግሞ በበረዶ የተሞሉ ተራሮችን በደንብ የማየት እድል አላቸው። በአምስተኛ ደረጃነት የተቀመጠው ደግሞ ዘ ቱር ኦዲዮን የተባለ ቤት ነው። ይህ ቤት 387 ሚሊዮን የአሜሪካን ዶላር ያወጣል። በአሁኑ ሰዓትም በአምስተኛ ደረጃ ላይ ተቀምጧል። ይህ ቤት 259 ነዋሪዎች ያሉት ቤት ነው። በፈረንሳይ ሀገርም ይገኛል። በዚህ ቤት ውስጥ ብዙ ቤተሰብ ነው ያለው። ባለቤቱ ደግሞ ኤስሲ ኦርዲዮን እንዲሁም ማሪዞኮ የተሰኘው company group የጋራ ንብረት ነው። 356,073 square ካሬ ላይ ያረፈው ይህ ቤት 49 ወለሎች እና 170 ሜትር ከፍታ አለው። የአካል ብቃት መስሪያ ቦታዎችና መዋኛ ገንዳዎችም አሉት በውስጡ። 543 መኪኖችንም ያለምንም ችግር ማቆም ወይም ፓርክ ማድረግ የሚችል የመኪና ማቆሚያ ቦታም አለው። ይህ ቤት የመጨረሻ የሆኑ ውድ እቃዎች የተሟሉለት ቤት ነው። ይህንን ቤት ሲጎበኙ እውነት አይመስልም፣ እዚያው መቅረትም ያሰኛቸዋል። በጣም ውድና ቅንጡ የሆኑ ነገሮች ያሉበት ዘመናዊ ቤት ነው። አራተኛ ደረጃነት ደግሞ የተቀመጠው ቪላ ሊዮፓርዳ ነው። ይህ ቤት እንግዲህ 750 ሚሊዮን የአሜሪካን ዶላር የሚያወጣ ቤት ነው። በፈረንሳይ ሀገር ውስጥ የሚገኘው ይህ ቅንጡ ቤት ባለቤቱ ሊያ ሳፍራ የተባለች ግለሰብ ስትሆን 29,000 square ካሬ ሜትር ላይ ያረፈው ይህ ቤት የተንጣለለ ቤት ሲሆን እንግዲህ ይህንን ዲዛይን ያደረገው አርክቴክትም ኦግደን ኮድማን የተባለ ሰው ነው ዲዛይኑን ያደረገው። ይህ ቤት ተሰርቶ የተጠናቀቀው በ1902 ነበር። ይህም እንግዲህ እንደ አውሮፓውያን አቆጣጠር ማለት ነው። ይህ ቤት እንግዲህ ለቱሪስት መስህብነት በጣም ሳቢ እንደሆነ ይነገርለታል።
በዛ ላይ ደግሞ በዚህ ቤት ዙሪያ ያለው አረንጓዴነት ደግሞ በጣም ሰዎችን ይስባል፣ ይደሰቱበታልም። የተለያዩ የመዋኛ ገንዳዎች በዚህ ቤት ቅጥር ግቢ ውስጥ አሉ። ለሚሊዮነሮች የሚሆኑ ለየት ያሉ guest house ኦችን ያካትተው ይህ ቤት የዓለማችን አራተኛውና ውዱ ቅንጡ ቤት ያደርገዋል። ይህ ቤት ተሰርቶ የተጠናቀቀው እንደነገርኳችሁ በ1902 ቢሆንም በደንብ ታዋቂ የሆነው ደግሞ በ1955 ነበረ። ሶስተኛ ደረጃ ደግሞ የተቀመጠው The One Hand Park ነው። 1.13 ቢሊዮን የአሜሪካን ዶላር ነው ያወጣል የተባለው። ይህንንም እንግዲህ ቅድም እንደነገርኳችሁ እንግዲህ በእኛ ሀገር 1 ዶላር በአሁኑ ሰዓት 37 ብር ከ59 ሳንቲም ነው የሚመነዘረው። ይህንንም እንግዲህ በ1.13 ቢሊዮን የአሜሪካን ዶላር ስታባዙት ስንት እንደሚመጣ ሂሳቡን ለእናንተ ትቼዋለሁኝ። ይህ ቤት የሚገኘውም እንግዲህ በእንግሊዝ ሀገር ለንደን ውስጥ የሚገኝ ቤት ነው። ይህንን ቤት ዲዛይን ያደረጉ አርክቴክቶች ደግሞ ሪቻርድ ሮጀርስ እና ግራሃም ስትሪክ ናቸው። 385,000 square ካሬ ሜትር ላይ ያረፈው ይህ ቤት የዓለማችን ሶስተኛውና ውዱ ቅንጡ ቤት ሆኗል። ይህ እንግዲህ 385,000 square ካሬ ላይ ያረፈው ቤት በእኛ በሀገራችን ሲተመን ደግሞ ስንት ኮንዶሚኒየሞችን ይሰራ ነበር? ወይም ደግሞ ለእያንዳንዳችን በነፍስ ወከፍ እንግዲህ 150 ካሬ የሆነ ቦታ ቢሰጠን ስንት ቤቶች ያሰራ ነበር ይህ ቦታ? አስቡት። ይሄንንም ይህ ቤት እንግዲህ 14 ወለሎች አሉት። ይህም ማለት G+14 ማለት ነው። የግሉ የሆኑ spa ዎች፣ 21 ሜትር ርዝመት ያላቸው መዋኛ ገንዳዎች፣ ሳውናና steam ክፍሎች፣ የግሉ የሆኑ ስቱዲዮዎችም አሉት። በዚህ ዘመናዊና ቅንጡ ቤት ውስጥ ጥንታዊ የሆኑ የ art ስራዎችም አሉ። በጣም ውድ ከሆኑ green ቤቶች ውስጥም በቀዳሚነት የሚሰለፈው ይህ ቤት በጣም ምቹና ዘመናዊ ቤት ነው። ለ60 የሚሆኑ ሰራተኞችም ቋሚ የሆነ የስራ እድል የፈጠረ ቤት ነው። ይህ ቤት እንግዲህ በጣም ውድ ነው። በየጊዜውም የዚህ ቤት ዋጋ ከፍ እያለ እንደመጣ ነው የተነገረው። በሁለተኛ ደረጃነት የተቀመጠው ደግሞ አንቲሊያ የተባለ ቤት ነው። አንቲሊያ በህንድ በደቡባዊ ሙምባይ የሚገኘው ይህ ቤት 2 ቢሊዮን የአሜሪካን ዶላር ነው የሚያወጣው። ዲዛይን የተደረገውና የተገነባው ደግሞ ቺካጎ መቀመጫውን ባደረገው የህንፃ ተቋራጭ ድርጅት ነው። ይህ ቤት ባለቤትነቱ ደግሞ የቢዝነስ ሰው፣ ኢንጂነር እንዲሁም ለሪክሰንስ ኢንዱስትሪዎች ሊቀመንበርና ባለቤት የሆነው ሙኬሽ አምባኒ ነው። ይህ ቤት የተገነባው 400,000 square ካሬ ላይ በሆነ ስፍራ ነው የተገነባው። ግዙፍ ቤት ነው። 173 ሜትርም ከፍታ አለው ወደ ላይ ማለት ነው። በእኛ ሀገር እንግዲህ ትልቁ ህንፃ የኢትዮጵያ ንግድ ባንክ ህንፃ ነው። ይህም 200 ሜትር ከፍታ አለው። ይህን የሚበልጠው እንግዲህ በ27 ሜትር ብቻ ነው ማለት ነው። ተሰርቶ የተጠናቀቀውም በ2010 እንደ አውሮፓውያን አቆጣጠር ሲሆን 168 የመኪና ጋራዦች አሉት። 50 ሰዎችን ማስተናገድ የሚችሉ ቲያትር ማሳያ ቦታዎች፣ spa ዎች፣ ጂሞች እንዲሁም ሌሎች በጣም አስፈላጊና ቅንጡ ነገሮችን አካቶ የያዘ ቤት ነው። ይሄም የዓለማችን ውዱና በደረጃም ሁለተኛ ደረጃ ላይ የተቀመጠው ቤት ነው አንቲሊያ። አንደኛ፣ ቤኪንግሃም። ይህ ቤኪንግሃም የተሰኘው ቤት እንግዲህ እንግሊዝ ውስጥ ነው የሚገኘው። በጣም ውድ ከሆኑ የዓለማችን ቤቶች ውስጥ የመጀመሪያውና በአንደኝነት የሚቀመጥ ቤት ነው። 5 ቢሊዮን የአሜሪካን ዶላር ነው የሚያወጣው። በእኛ ሀገር የዶላር ምንዛሬ እንግዲህ 1 ዶላር 37 ብር ከ59 ሳንቲም ነው። 5 ቢሊዮን ዶላር ደግሞ ስንት ብር እንደሚሆን እንግዲህ አባዙና ደረሱበት። አደራ እንግዲህ ተጠንቀቁ። ይህም ብር ስንት እንደሆነ ስታውቁ እንዳትወድቁ። ይህ ብር ላይ እያንዳንዳችን እንኳ ተመንዝሮ ቢታደለን ስንቶቻችን የቤት ባለቤት እንሆን ነበር? ይህንንም አስቡት። ለማንኛውም ስለዚህ ቤት ያለኝን መረጃ ላካፍላችሁ። እንደነገርኳችሁ 5 ቢሊዮን የአሜሪካን ዶላር የሚያወጣው ይህ ቤት 829,000 square ሜትር ካሬ ላይ ያረፈ ቤት ነው። ይህ ቤት 1703 ነው ተሰርቶ የተጠናቀቀው በፈረንጆቹ የዘመን አቆጣጠር ማለት ነው። ከዓለማችን ውዱና ቅንጡ ቤት እንደሆነም ታውቋል። በጣም እጅግ ጥንታዊ ቤትም ነው። በዌስት ሚኒስተር ከተማ ውስጥ የሚገኘው ይህ ቤት ለንጉሳውያን ቤተሰቦች የተዘጋጀ ቤት ነበረ። ከ1730 በፊት እንግዲህ ይህ ቤት መጠሪያ ስሙ የነበረው ቤኪንግሃም ቤት ይባል ነበረ። ከዛም በኋላ ደግሞ ለ150 ዓመታት የግለሰቦች ንብረት ሆኖ ነበር የቆየው። ይህ ቤት ተይዞ የነበረው በንጉስ ጆርጅ ሶስተኛ ነበር የተያዘው። ከዛም በ1761 ለንግስት ቻርሎት ተሰጥቶ ስሙም የንግስት ቤት ተብሎ ነበር የሚጠራው።
775 ክፍሎች ሲኖሩት 52ቱ የእንግዳ ማረፊያ ክፍሎች ናቸው። 188 የሰራተኛ ክፍሎችም አሉት ይሄ ቤት። 92ቱ ደግሞ ቢሮዎች ናቸው። 78 የሚደርሱት ደግሞ መጸዳጃ ቤቶች ናቸው። 19 የሚሆኑት ደግሞ የመንግስት ባለስልጣናት የሚያርፉባቸው ክፍሎች ናቸው። ይህ ቤት በጣም ታሪካዊ የሆነና ዘመናትን ያስቆጠረ ዘመን ተሻጋሪ ቤትም ነው። እንግዲህ ይህ ቤት እንደ ቤትነት ብቻ ሳይሆን እንደ ቅርስም ነው የሚያገለግለው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።